ዩኒቨርሲቲ ገና ስንገባ ብዙ ነገራቶች አዲስ ነበሩ ለኛ እና ከዛ ከ freshman ጀምረን ግቢውን እየለመደን እየለመደን መተናል እና አሁን ሁሉን ነገር በቃ አሳልፈን ለዚህ ስንበቃ በጣም ደስ ብሎ ማህበረሰቡን ያየሁት ማህበረሰብ በጣም ፍቅር ናቸው እና በጣም የሚገርመው ከግቢ አንዳንድ ጊዜ ወጥተን ማህበረሰቡ ጋር ዝም ብለን walk ስናደርግ ጊዜ እነሱ ጋር እንገባለን እና ስንገባ ተማሪን ካዩ ተማሪ መሆኑን ካወቁ አይለቁም ተማሪን እና ቤታቸውን አስገብቶ ሻይ ብሎ ከዛ እሸት ጊዜ ከሆነ በተለይ በተለይ እሸት ሲደርስ ጊዜ ተማሪ ወደ ማህበረሰብ ውስጥ ከገባ እሸት ሳይበላ አይወጣም እና በጣም ፍቅር የሆነ ማህበረሰብ ነው ያየነው እና በጣም እንወዳቸዋለን።
እንኳን ደስ አለህ ብለናል።
እሺ፣ እናመሰግናለን።
የስልጤ ዞን ኮሚኒኬሽን ተከታታዮች እንደምን ሰንብታችኋል? ዛሬ የወራቤ ዩኒቨርሲቲ ለአምስተኛ ጊዜ የሚያስመርቃቸው ተማሪዎች እንግዲህ ከበስተጀርባ ይገኛሉ። ደስታቸው ምን ይመስላል የሚለውን እስቲ በመታወቅ እንጀምር እስቲ።
Maqaan kiyya Muraadiin jedhama. Kan inni dhufe Oromiyaa godina Qellem Wallaggaa magaalaa Dambidollooraati. Waraabeen egaa akkasiin nutti himaa jirtan kanatti biyya jaalalaati. Akka nu agarreetti amma jiraanne kana keessatti biyya jaalalaa, biyya gammachuu, bakkaatti gammachuu keenya amma gammachuu keenya kanayyuu isin ibsuu hin dandeenyu jechuudha. Baay'ee nutti toleera. Isinis baga nagaan dhuftan. Abayi Bogoreet Jijeemu.
እና የመጣሁት ከድሬዳዋ ዩኒቨርሲቲ ከድሬዳዋ ነበር እና በ4 ዓመት ወራቤ ቆይታችን ብዙ ቀስመናል፣ እውቀታችንን ቀስመናል። Practically ም theoretically ም ሁለቱም ነገር ይዘናል። እናም ለቀጣይ ተማሪዎቻችንም እንኳን ደስ አላችሁ እንላለን። ለሚመረቁት አሁን ለተመረቃችሁ እንኳን አብሮ አደረሰን እና ለሚቀጥላችሁም ሀሪፍ የትምህርት ጊዜ ይሆናል። እኛም ደግሞ ሀሪፍ የስራ ዘመን እንዲሆንልን እንመኛለን ማለት ነው።
ከልብ እናመሰግናለን። ቆይታ
ማህበረሰቡ ጥሩ ነው፣ ወዳጅ ህዝብ ነው፣ ሁሉም ተቀባይ ነው። እንዳየነው ምንም የለበትም፣ ፍቅር ብቻ ነው። እሱን ተምረናል። ግቢ ላይም ያለው ሁሉም ከኢትዮጵያ ጥግና ጥግ የመጣ ስለሆነ ያለ ምንም ያለ ነገር የለም። አንድ ነን ማለት ነው።
ወራቤ ላይ የቆየን በጣም ደስ ይላል። ማህበረሰቡ አቀባበሉ ደስ ይላል። በቃ በጣም ደስ ይላል ሁሉ ነገር። እኛም ተምረን ሁሉንም አንድ አድርጎ ነው የሚያከብረው ይይዛል። በቃ አገር አቀፍ ነው ማለት ሁሉም በየትኛውም ብሔር አካባቢ መጣዋል። ግን እዚህ ምንም አይነት ረብሻ አልነበረም። ምንም ነገር ሰላም ነው። በቃ በጣም ደስ የሚል ሀገር ነው። አሪፍ ነው።
እንኳን ደስ አለሽ።
የ statistics department ተማሪ ነኝ እና አሁን በዚህ ዩኒቨርሲቲ ላይ ያሳለፍኩት ሁኔታ በጣም ደስ የሚል ሁኔታ ነው ያሳለፍኩት። በጣም ደስ ብሎኛል። ህብረተሰቡም ጋር በጣም ሰው መቀበል እንትን አለ። በጣም ደስ ብሎናል እና እናመሰግናለን።
እኛም እንኳን ደስ አለህ ብለናል።
እሺ፣ እንኳን ደስ አለህ።
እንኳን ደስ አላችሁ። እኛም በጣም ደስ ብሎናል። ዛሬ ወራቤ ዩኒቨርሲቲ ላይ የምርቃት ቀናችን ነውና በጣም ደስ ብሎን እየተደሰተን እንገኛለን።
እኔ ስሜ መህዲ ደረጃ ሳሊያ ይባላል። ወራቤ ዩኒቨርሲቲ እንግዲህ ከተከፈተ ጊዜ ጀምሮ በዚህኛው የ2013 ላይ የሁለተኛ ዲግሪ ፕሮግራም ከጀመረ በኋላ እኔ የ2014 batch ነኝ።
እንዴት ነበረ የመማር ማስተማሩ ሂደት የሚለውን እስቲ
ወራቤ ዩኒቨርሲቲ almost በትምህርት ስርዓቱ ፕሮግራም ሁለተኛ ዲግሪ ነው በደንብ የማውቀው። በሁለተኛ ዲግሪ ፕሮግራማችን በጣም ጥሩ የመማር ማስተማር ስነ ስርዓት ያለበት እንደዚሁም ዲሲፕሊን የሆነ፣ እኛ ስንማር ያው እድሜያችንን በስራ አሳልፈን ወደ ትምህርት የተመለስን ስለሆነ የትምህርት ስነ ስርዓትን በደንብ እንረዳና መማር ማለት ምን እንደሆነ የሚያስተምሩን መምህራን፣ በተለይም ከመምህራን ውስጥ የማስታውሰው ዶክተር ሐሚድ የሚባል ሰው አንድ የመናዊ ነበረ። እሱ ስለ ትምህርት ስርዓት ያለው እና ዩኒቨርሲቲውን ምን ያህል ደረጃ ለማድረስ ትግል ያደርግ እንደነበረ በዚህ ስርዓት ውስጥ ያለፍን መሆኑን ለማሳወቅ እወዳለሁ። መማር የነበረው actually የኢትዮጵያን የሚያመጣጥኑ አካባቢ የነበሩበት ልጆች ናቸው። Regular ኡም ሆነ weekend ኡ ወደ 21 አካባቢ ነው አሁን graduate የሚያደርጉት። ከዚህ ውስጥ አብዛኛው የዚህ አካባቢ ሰው ወይም የስልጤ ማህበረሰብ አይደለም። ከሌላ አካባቢ የመጡ አሉ፣ አማራዎች አሉ፣ ትግሬም አለ ከኛ ጋር፣ እንደዚሁም ደግሞ የካምባታ ልጆችም አሉ። ከነዚህ ጋር በፍቅርና በአብሮነት ነው ስንማር የነበረውና እንደውም አሁን ገና እየገቡ ያሉ ሁለት የሌላ አካባቢ ልጆች binder ኣቸውን እኔ እንዲቀበልላቸውና እኔ እንዲይዝላቸው አድርገው እኔ እየጠበኳቸው ነው እነሱ።
ሰላም፣ አይዋ እባላለሁ።
እንኳን ደስ አላችሁ ለማለት እፈልጋለሁ።
እንኳን አብሮ ደስ ያለን።
ዛሬ እንግዲህ አስመራቂ ነች። ማን ነው የሚመረቀው? እስቲ።
ታናሽ እህቴ ናት፣ ብሩክታዊት ተክለማርያም ትባላለች። እንኳን ደስ ያለሽ።
ልጃችሁ ቆይታ ምን ይመስል ነበረ ወላጆች አካባቢ?
እዚህ almost 3 ዓመት ተምራለች። በተማረችባቸው ጊዜያት ሰላማዊ ጊዜን ያሳለፈችው፣ እየተመላለሰችም እዚህም እያለችም በጣም ቆንጆ ጊዜ፣ ሰላም የሆነ ጊዜ፣ አየሩ ሰላም ነው። ግቢው ተስማምቷት ነው የተማረችው። ማህበረሰቡም እንዲሁ ተቀባይ ማህበረሰብ ነው። ትራንስፖርት ችግር ላይ ብዙም አልተንገላቱም። ጥሩ የሚባል ጊዜ የትምህርት አሰጣጣቸውም ላይ እንዲሁም overall ቆይታቸው ላይ complain ያቀረበችበት ጊዜ አላስታውስም።
ከአዲስ አበባ ነው። የንጉሴ ጠጋ እባላለሁ። የተማሪ የብሩክታዊት ተክለማርያም እናት ነኝ።
የልጆት ቆይታ ምን ይመስል ነበር እዚህ ዩኒቨርሲቲ ላይ?
ልጅ በጣም ደስተኛ ሆና ነው ትምህርቷን የጨረሰችው። ደስ ብሏትኝ ምንም ሳትንገላታ ያለምንም ረብሻ ያለምንም ችግር በመጨረሷ በጣም ደስተኛ ነኝ። እዚህ በመድረሷ ለዚህ ቀን በማብቃቷ በጣም ደስተኛ ነኝ።
ተደስተዋል። እንኳን ደስ አላችሁ ብለናል እኛም።
እንኳን አብሮ ደስ አለን።
እሺ፣ እናመሰግናለን።